ስለ እነ ሶፊና ስለ ባልደረቦቿ ነው ማውራት የምፈልገው። አንደኛ ወሎ ቡግና ወረዳ ልንረዳ ነው ብለው መጥተው ለምንስ አዲስ አበባ እነሱን ሳይረዱ እነሱ ዘንድ ሳይሄዱ ለምን እንደተመለሱ ማብራሪያ እንፈልጋለን። ከዚህ በመቀጠል ጀማል ሁሴን እኔን live ላይ ምንነቴን ሳታቅ ለምን እንደሰደብከኝ ይህንን መልስ እንፈልጋለን። እመነኝ ሀገር ከመጣ እመኑኝ ጀማልን ጉሮሮውን አንቄ ቪዲዮ ሰራበታለሁ።
አረ ምኑን ሰጠሽ ሳይሆን አረ ምኑን ሰጠ ተብሎ መዘፈን የነበረበት ላንተ ነበር። አንተ ሮቶ፣ አንተ elephant ማለት ነው። ጅብ ስትበላ እንኳ ለራሱ ስታስፈራራ የቤተሰብ ቤተሰብ የሚያጠግብ ምግብ፣ 10 ቤተሰብ የሚያጠግብ ምግብ አይደል ብቻህን የምትበላው? አዑዙ ቢላ አይደለህ እንደ አንተ ደግሞ በምን ሞራልህ በምን ድፍረት ነው ሶፊያን እንደዚህ የምትናገረው? ሶፊያ እኮ ልትመሰገን ነበር የሚገባት። አንተ እንከፍ ማለት ነው። ደግሞ እንደፈለግ ጀማልን እንደዚህ አደርገዋለሁ፣ እንደዚህ ሰቅለዋለሁ ምናምን። ጀማል ማለት ነው ብትሞት ማለት ነው አትወዳደረውም። እንዳንተ ራስ ወዳድ፣ እንዳንተ ለሆዱ አዳሪ አይደለም። ገባህ? ራሱን ጠብቆ ሚስት አግብቶ የልጆች አባት ሆኖ ቤተሰቡን የሚያስተዳድር ጀግና ነው ቢገባ ማለት ነው።
በጣም ነው የደነገጥኩት ማለት ነው። ቁጭ ብላችሁ የአረብ ሀገርን ሴት ብር ብሉ፣ አፈር ብላ፣ እሺ አፈር ብላ ማለት ነው። ሲቀጥል ደግሞ አምስትን ስድስትን ሴት እያመጣህ ምናምን እንደዚህ አምስትን ስድስትን ሴት እየቀያየርክ ማበላሸት ማባረር ትችላለህ። አፈር ብላ። እንዳንተ አይነቱ ሰው ነው የሰውን ህይወት የሚያግማማው ማለት ነው። ገባህ አይደለ? እንጂ ሂሎና ቢኖርህ ኑሮ የተናገርከው ነገር በሙሉ ጠያፍ ነገር ነው። ከሴት ራሱ እንዳልተወለድክ አይነት ነገር ነው እየተሰማኝ ያለው። አንተ ቆርሬው ማለት ነው። የኢትዮጵያ 500 ብርም ሆነ 100 ብር ማለት ነው በሶፊ account እንደዚህ ረድተናል የሚል ሰው ካለ ወላሂ ወላሂ ነው የምላችሁ፣ screenshot አድርጋችሁ ደረሰኝ አምጡ። እኔ YouTube አቆምላችኋለሁ።
ለእንደነዚህ አይነት እንከፍ ከረፈፍ ለሆኑ ሰዎች እጅ አለመስጠትሽን፣ ጥንካሬሽን፣ ብርታትሽን አሳይተሻቸው ስትሄጂ፣ ልክልካቸውን እየነገርሻቸው ስትሄጂ ያኔ ያፍራሉ እንጂ እኮ ካለቀሽማ እኮ ሊነግዱብሽ እንጂ እኮ ያደረግሽው ነገር ስህተት እንዳልሆነ ጥፋት እንዳልሆነ እኮ ጠንቅቀው ያውቃሉ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ? ከኔ ካለው ዛሬ እንግዲህ መግቢያ ላይ ያያችሁት ሰውዬ የምታውቁ ታውቁታላችሁ። እኔም በእርግጥ ከድሮ ጀምሮ አውቀዋለሁ፣ ማለት እንደዚህ ባልከታተለውም አልፎ አልፎ በአንዳንድ ቪዲዮ አውቀዋለሁ። ማለት ቪዲዮ ሲሰራበት ወይ በአጋጣሚ የሆነ ቦታ share ተደርጎ ምናምን አውቀዋለሁ እና ግን አልከታተለውም። እና ሶፊ እንደዚህ አይነት መልስ ስትሰጥ ምናምን ሌሎችም እንደዚህ ሲሰሩበት ቆይ ምን ብሏት ነው ምናምን ብዬ ገብቼ ያየሁት ወላሂ ገና ዛሬ ነው እንጂ አላየሁትኝም ነበረ ምን እንዳላት ማለት ነው። እና የሳዳምጠው ሲጀመርም እኔ ከድሮ ጀምሮ በጣም የሚዘጋኝ ሰውዬ ነው ይሄ ሰውዬ፣ በጣም ሁሉ ነገር የሚዘጋኝ ሰው ይሄ ነው እና ለዛ ነው የማልከታተለው። እና ሶፊን ያደረገችውን ወሎ ያደረገችውን ነገር እያጣጣለ ሌባ አጭበርብረው ነው እነከሌ እንደዛ አደርጋቸዋለሁ ምናምን እያለ ሲሳደብ ያደረጉትን ነገር ሲያጣጥል ነበር። እኔ በመጀመሪያ ደረጃ ማለት ነው ሶፊ ወሎ ሄዳለሁ ያለችው ሰውን ለመርዳት አይደለም። ወሎ አያቴ ልጠይቅ ሄዳለሁ፣ ወሎ ማየት ፈልጋለሁ ካለች ብዙ ወር አስቆጥራለች። ሲሳካላት ሄደች። ባገኘችው አጋጣሚ ደግሞ ያላትን አካፍላ ረድታ መጣች። ሰው ስትረዳ ሶፊ ለመጀመሪያ ጊዜው አይደለም። ከአሁን በፊት አዲስ አበባ ላይም እንደዚህ የተቸገሩ ጎዳና ላይ የወደቁ ሰዎችን ስትረዳ ነበረ። ታውቃላችሁ የሶፊን ታሪክ አይደለም። የተራቡ እህቶችን ለራሱ ምግብ እየሰጠች የምታበላ የምታጠጣ መልካም ልጅ ናት እኮ ሶፊ። ሰው ማለት የማዳም ቅመሞች አዋጥተውላት ነው ተዝናናችበት እንጂ የረዳሁ አትበል ምናምን እያልክ ነበር አይደለ? እና ታዲያ ያ ሁሉ እርዳታ እኮ አይተነዋል አይደል? መቼም አይናችን ልንክደው አንችልም። አይናችን አላየህም፣ አይናችን ያየውን ነገር ልንክድ አንችልም። ምን ያክል እንዳወጡ መገመት አያቅትም እኮ፣ ቪዲዮ አለ እኮ፣ አሁንም ድረስ ገብተን ማየት እንችላለን እኮ፣ አሳማኝ ቪዲዮ እኮ አለ። በአሁን ጊዜ ኑሮ ውድነት እኮ ዘይት ገዝተዋል። ብዙ ኬሻ ነበረ፣ በዛ ላይ ምግብ ሲያበሉ ነበረ። ለዛ ሁሉ ምን ያክል ገንዘብ እንዳወጡ መገመት አያቅትም፣ በአሁን ጊዜ ኑሮ ውድነት ማለት ነው። ለዛውም ደግሞ ሶስታቸው ብቻ ሆነው ካላቸው አካፍለው እንደ ማንኛውም YouTuber እነዚህ ልጆች እይታ የላቸውም፣ የቱንም ያክል አይከፈላቸውም። ገባ? ማንም ሰው ደግሞ አዋተናል ካለ መምጣት ይችላል፣ መውጣት ይችላል።
ቴክኖሎጂ አሁን የተራቀቀበት ጊዜ ነው ቢገባ ማለት ነው። አንተ እኮ እናውቃለን ማለት አውቀህ ነው እንደዚህ እያልክ ያለው፣ ግን ደግሞ የሚቀለድበትና የማይቀለድበትን ማወቅ አለብህ። አጭበርብረው የአረብ ሀገርን ሴት እየበሉ እኮ መዝናናት ቢችሉ፣ እነዚህ ልጆች ቢዋጣላቸው እኮ መዝናናት ከፈለጉ ኩሪፍቱ ይሄዱ ነበር። ትላልቅ ትላልቅ መዝናኛ ቦታ እኮ ይሄዱ ነበር። ሐዋሳ ምናምን ይሄዱ ነበር። ሀይቅ ሄዶ ለመዝናናት እኮ የት ነው የሚያክል ገንዘብ አይፈጅም እኮ ከደሴ ሀይቅ ማለት ነው። ሀይቅ እኮ ገብተን ለመዝናናት አየር ለመውሰድ ምናምን እኮ ገንዘብ አይጠይቅም፣ በነፃ ነው። አላቅም አሁን ክፍያ ላይ ክፍያ እንዳለው ይኑረው አይኑረው አላቅም። በአሁን ጊዜ ግን እንደው ከፈሉ እንኳን ቢባል የቱን የሚያክል አይከፈልም። ትራንስፖርቱም በጣም ቀላል ነው ከደሴ ሀይቅ ማለት ነው። ምን የማናውቀው ነው የሚመስልህ? አንተ ብቻ ነህ እንደምታውቀው ሀገሩ። የሚቀለድበትና የማይቀለድበት ነው። ወቅ ገባ መናገር ካለብህ የአረብ ሀገር ሴት የሚበሉ የሚያጭበረብሩ ነፍ ዩቱበሮች አሉ። ከፈለግ ወንድ ከሆንክ ከእነሱን ተናገር እንጂ ሶፊያ ልትናገራት አይገባም። ሶፊያ ሞራል ልንሰጣት ነበር የሚገባው ቢገባ ማለት ነው። ገባ በቃ ሄደች ወሎ ባገኘችው አጋጣሚ እረዳቻቸው የተቸገሩትን በቻለችው አቅም የተቻላቸውን ያክል ሰው ለማስደሰት ሞከሩ። ረድተናል የሚል ካለ ደግሞ የአረብ ሀገር ሴት ወይንም ደግሞ የማዳም ቅመሞች እንደዚህ አዋተናል ለእሷ እንደዚህ ሰው እንድትረዳ ካሉ በማስረጃ መምጣት ይችላሉ። እሷም ተናግረዋለች፣ ከአንዳይሉ ሁለት ጊዜ ተናግረዋለች አይደለ? ስለዚህ እኛም ያንን ነገር ያምጡ ማስረጃ እንጂ ዝም ብሎ የሰው ስም ማጥፋት ተገቢ አይደለም። በፊት በፊት እኮ ዩቱበሮች እንደዚህ ነበር የሚያደርጉት። በቃ ተከታይ ሲያገኙ ወዳጅ ምናምን እንደዚህ የሚቀራረቡት ሰው ካገኙ ያስተባብራሉ፣ እነሱም ካላቸው ያወጣሉ፣ የተቸገረን ይረዳሉ። ሶፊያም እያደረገች ያለችው ያንን ነው። እንደነዚህ አይነት ዩቱበሮችን እያጠፋናቸው እያደበዘዝናቸው የምንመጣው እኛ ነን። እንደዚህ ስንነቅፋቸው ስናሸማቀቃቸው፣ ይቺ ልጅ እኮ መመስገን ነበረባት። ቪዲዮዋ ለራሱ viral መውጣት ነበረበት። ያንን ነገር ስትሰራ ግን የእሷ ዝቅ ያለ እይታ ነው ያለው። ለምን ሰው እንደዚህ አይነት ነገር አይፈልግም። የሚያጭበረብረውን እያጭበረበረ የሚበላውን፣ የሚጫወትበትን፣ የሚቀልድበትን ስለሆነ የሚፈልገው ማለት ነው። እኔ በዛ ሰዓት በጣም ነበር ስናደድ የነበረው ቪዲዮ viral ስላልወጣ ስላልተመሰገነች ምናምን። እንደ ማንኛውም ማለት YouTuber በጣም ብዙ ተከታይ አላት፣ ብዙ subscribe አላት። ግን መልካም ነገር ስትሰራ ዝቅተኛ እይታ ነበር የተገኘላት ማለት ነው። ይሁን ችግር የለም፣ ለፈጣሪ ለአላህ ስትል ነው የሰራችው። በስታላ ታገኘዋለች እኮ እሷ ችግር የለውም። አጅሩን ካላህ ነው የምታገኘው። ግን እንዴት ነው እንደው ሰው ልቀልድ እንኳ ቢል እንዴት በእንደዚ አይነት ይቀልዳል? እንዴት በእንደዚ አይነት መልካም ስራ ሰው እንቅፋት ይሆናል? አንተ አላህ አይደል እንዴ? የ10 ቤተሰብ የሚያጠግብ ምግብ አይደል እንደ ብቻ ነው የምትበላው? አንድ ጉርሻ ላይ ተቸገረ ብለህ ታውቃለህ? እንደው የተቸገሩትን ምናምን እንተውና እንደው ማለት ሁልጊዜ ከራስህ በላይ ሌላ ነገር አስበህ ታውቃለህ? አንተ እኮ ራስ ወዳድ ሆዳም ስለሆንክ እኮ ነው ያላገባኸው ያልወለድከው ማለት ነው። ቢገባ ማለት ነው። ምክንያቱም ያንተ ሆድ ብቻ እኮ ውስጥህ ለራሱ የ10 ሰው ሆድ አለ እኮ ውስጥህ፣ የአንተ ሆድ ውስጥ ለራሱ ማለት ነው። ያንን ማን ስለሚችልልህ ነው የምታገባው? ደግሞ ጀማል እንደዛ አንጠለጥለዋል፣ እንደዛ አደርገዋለሁ፣ እንዴት እንደዛ ይለኛል፣ እኔ ማንነቴን አላወቀም። አይ አሁን አንተ ማለት ነው ራስን መሸከም ራስን መቻል ያቃታ ሰው ጀማል እንደዛ አድርጋለሁ ትላለህ። ጀማል እኮ ቢገባ ማለት ነው ራሱን ሰትሮ በትዳር ሁለት ልጆችን ወልዶ ቤተሰቡን የሚያስተዳድር ጀግና ወንድ ነው። ለፍቶ አዳሪ ነው። አንተ አጭበርባሪ፣ ለእኔ ስትል አንድ ሴት እምነቷን ቀይራ እኔ እንደዛ አደረግኳት፣ እንደዚህ እኮ ነች፣ እንደዚህ ምናምን እያልክ ስትቀባጠር ነበር የሆነ ሰሞን። አሁን አንተን ለዛውም እምነቷን ቀይራ የምታገባ ሴት እንኳን እምነቷን ቀይራ ይቅርና ለአንተ ብላ እምነቷን ሳትቀይር ለራሱ የምታገባ ሴት የለችም። ቁርጥህን እወቅ ማለት ነው። አንተ ዝፍዝፍ መጀመሪያ ወንድ ወንድ ሁን፣ ወንድ ወንድ ሽተት ማለት ነው። ስፖርት ስራ እንደ ወንዶቹ የወንድ ወኔ ይኑርህ። እህ ረዊ አነጋገርህ እንኳ ለራሱ እንደ ባማረረ እንደ አቋምህ ምናምን እሺ፣ እንደ አነጋገር እንኳ እንደ አያምርም። ይሁን ከአሮጊት ሴትዮ አለች ብላለች። አረ እንደ አሮጊት እኮ ንግግር ለራሱ ይጣፍጣል። የምር ያንተ እኮ እንደው ቢስሚላ በጣም ነው የሚዘጋው። በጣም ሁሉ ነገር ነው የሚዘጋው። ሰው እንዴት በእንደዚህ አይነት ነገር ይቀልዳል? ጨምላቃ። እና ደግሞ ምንድን ነበር ስትል የነበረው?
አንድ ጅል የሆኑ ሴቶችን ካገኘው እበላቸዋለሁ፣ አንተም ካገኘህ ብላ እያልክ ነበረ live ላይ ቁጭ ብለህ ተውፊቅ ጋር ማለት ነው። አይባልም። አንተ ባለጌ ማለት ነው። ከሴት አይደል እንዴት ተፈጠርከው? ከሴት ልጅ አይደል እንዴ የወጣኸው? እንዴት ነው ሴትን ልጅ ያከበረ የተከበረ ነው፣ ያዋረዳት ደግሞ የተዋረደ ነው የሚለውን አንተ ረሳኸው እንዴ? እንዴት እንደዛ ትላለህ? ባለጌ ነህ የምር በጣም ባለጌ ማለት ነው። በጣም የምታስጠላ ሁሉ ነገር ዘጊ። እንደ ሰው እንኳ አንድ ነገር የሚያምርለት አንድ ነገር ቁም ነገር እንዴት አይኖረውም? እንደ ሁሉ ነገር እኮ በጣም የሚያስጠላ ነው ማለት ነው። እንዴት እንደዛ ይባላል? በእርግጥ ይሄ ትልቅ ትምህርት ነው። በነገራችን ላይ ትልቅ ትምህርት ቢሆንም ደግሞ አይባልም። እንደው ምንም እንኳ ጅል ሴቶች ቢኖሩ፣ ገንዘባቸውን የሚበሉ ሴቶች እንኳን ቢኖሩ መምከር ነው እንጂ ያለብህ ብላ ትበላታለሁ አይባልም። በጣም ነው የምታስጠላው። ሶፊን የመናገር ሞራል የለህም አንተ ማለት እሷ ጋር ማለት ነው ለመወዳደር ድጋም የመፈጠር ያስፈልጋል። እሷን ለመጣል እንደዚህ አትሩጥ። እንዴ እንደው ላውራ እንኳ ቢባል እኮ ብዙ የሚወራበት ነገር አለ። እንዴት ይሄን ነገር ታጣጥላለህ? ልትመሰገን እኮ ነበር የሚገባት ሶፊያ ማለት ነው። ቪዲዮ viral መውጣት ነበረበት ያንን ስራ ስትሰራ እና እንደዚህ ሰው ጋር በመልካም ስራ ለማጣቆር መጣር ውይ በጣም ብልግና ነው፣ በጣም ማለት ነው። አንተ ማን ስለሆንክ እንደው እንደማናቅህ እንኳ አትሁን፣ እያወቅንህ ጨምላቃ።